ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ምስራቅ እስያ አቅንተው ደቡብ ኮሪያና ሲንጋፖር ያደረጉት ጉብኝት የተሳካ እንደነበር የመንግስት ኮሚኒኬሽን ሚኒስትር ዶክተር ለገሰ ቱሉ ገልጸዋል።
በኮሪያ በነበረው ቆይታቸው ከሀገሪቱ መሪዎች በኢኮኖሚ ትብብር፣ በሁለትዮሽ የኢኮኖሚ ትብብር ዙሪያ ሰፊ ውይይቶችን አድርጓል። በተለይም ኢትዮጵያ በሀገር በቀል የኢኮኖሚ ማሻሻያ የጀመረቻቸው ለውጦች፣ ለውጦቹ ያስገኙ ውጤቶች፣ እንደዚሁም ደግሞ በአዳዲስ የኢንቨስትመንት አማራጮች ዙሪያ ዝርዝር ማብራሪያ ለሀገሪቱ መሪዎች ሰጥቷል። በተመረጡ የመስክ ቦታዎች በመገኘት ጠቃሚ በሆኑ ጉዳዮች ዙሪያ ምልከታዎችን አድርጓል። በአዲስ አበባ ወንዞች ዳርቻ የሚደረጉ የልማት እንቅስቃሴዎችን ከዚህ በፊት የኮሪያ መንግስት ድጋፍ ያደረግ ነበር። በዚህም ላይ ውይይቶች ተደርጓል። ይሄም ይበልጥ ለማጠናከር ስምምነት ላይ የተደረገበት ነው። በሌላ መልኩ ደግሞ በመሪዎቹ ደረጃ የተደረጉ ውይይቶችን እና ስምምነቶችን በመያዝ የኢትዮጵያ ልዑክ ቡድን ከኮሪያ አቻ ተቋሞቻቸው ጋር የውይይት መድረኮችን በየተናጠል አድርጓል። በመስክ በመገኘትም ውይይቶችን አድርጓል፣ ምልከታዎች አድርጓል። በዚህም አበረታች የሆነ ልምድ የተቀሰመበት ነው።
የጉዞ ዓላማ ኢትዮጵያ ለጀመረችው የኢኮኖሚ ማሻሻያ ልምድ ለመቅሰም፣ የምጣኔ ሀብት ትብብርን ለማስፋት እንዲሁም የፋይናንስ ምንጮችን ለማሳደግ ያለመ ነው ሲሉ ተናግረዋል።
የምስራቅ ኤስያ ወደ ሆኑት ደቡብ ኮሪያና ሲንጋፖር ያደረጉት ጉዞ በአጠቃላይ ኢትዮጵያ ለጀመረችው የኢኮኖሚ ማሻሻያ እድገትና ለውጥ አዳዲስ የልምዶችን ለመቅሰም፣ እንደዚሁም ደግሞ ኢትዮጵያ ለውጭ ባለሀብቶች በአዳዲስ መልኩ የከፈተቻቸውን የኢንቨስትመንት እድሎች ለማስተዋወቅ፣ እንደዚሁም ከሁለቱ ሀገራት ጋር በአዳዲስ የኢኮኖሚ ትብብርና ግንኙነት ማዕቀፍ ለመፍጠር ያለመ ነው። እንደዚሁም ደግሞ እያደገ ለመጣው የኢትዮጵያ ኢኮኖሚ አዳዲስ የፋይናንስ ምንጮችና ድጋፍ ወይም አማራጭ ለማግኘት ያለመ ነው።
ጠቅላይ ሚኒስትሩ በቆይታቸው ሀገራቱን በጋራ ተጠቃሚ በሚያደርጉ ጉዳዮች ላይ መክረው የሰመረ መግባባት ላይ መድረሳቸውን ዶክተር ለገሰ ቱሉ ተናግረዋል። በኢንቨስትመንት አማራጮችና በፖሊሲ አቅጣጫዎች ላይ መምከራቸውንም እንዲሁ።
ሁለቱ ሀገሮች በጋራ ተጠቃሚ የሚያደርጉ የኢኮኖሚ ማህበራዊ ጉዳዮች ላይ እንደዚሁ ተወያይቷል። በተለይም በቀጠና ስላለው የሰላም ሁኔታና ኢትዮጵያ ውስጥ ስላለው የሰላም ሁኔታ ላይ ክቡር ጠቅላይ ሚኒስትራችን ለመሪዎቹ ዝርዝር ማብራሪያ ሰጥቷል። ኢትዮጵያ እየተከተለች ባለው ሀገር በቀል የኢኮኖሚ ማሻሻያ የተገኙት ለውጦችና በለውጦቹም ሳቢያ ኢትዮጵያ የምትፈልጋቸው ድጋፎች ዙሪያ ከመሪዎቹ ጋር እንዲሁ ውይይቶች ተደርጓል። በአዳዲስ ለውጭ ባለሀብቶች በአዳዲስ መልክ በተከፈቱ የኢንቨስትመንት አማራጮች፣ የፖሊሲ አቅጣጫዎች እና የኢንቨስትመንት ሁኔታዎች ላይ እንደዚሁ ውይይቶች ተደርጓል። ከዚህም በመነሳት አዳዲስ የትብብር ማዕቀፍ ተደርጓል። ክቡር ጠቅላይ ሚኒስትራችን ሲንጋፖር ሲጎበኙ ከ60 ዓመት በኋላ የመጀመሪያው መሪ ናቸው። በዚህም ልዩ አድናቆት አግኝቷል።
በግብርና፣ በቱሪዝምና በሌሎች መስኮች ላይ የውጭ ባለሀብቶች ወደ ሀገራችን ገብተው ለማልማት ቀናኢ ፍላጎት ማሳየታቸውን ዶክተር ለገሰ ተናግረዋል።
የኢትዮጵያ ልዑክ ቡድን በሲንጋፖር ለሚገኙ የተመረጡና ቁልፍ ለሆኑ ባለሀብቶች በኢትዮጵያ ስላለው የኢንቨስትመንት አማራጮች ላይ ሰፊ ገለጻዎችን ሰጥቷል። ከባለሀብቶቹ ለተነሱ ጥያቄዎችም በቂና አጥጋቢ ማብራሪያዎች ሰጥቷል። አንዳንዶቹ ባለሀብቶች በተለይም በግብርና ዘርፍ፣ በቱሪዝም፣ በአገልግሎት፣ በትራንስፖርትና ሎጂስቲክ፣ በተለይ በደረቅ ወደብ ግንባታ ለመሳተፍ ፍላጎት እንዳላቸው ገልጸዋል። የኢትዮጵያ ልዑክም ኢትዮጵያ በደስታ እንደምትቀበል either ለብቻቸው በራሳቸው በተናጠል ካልሆነም ደግሞ ከኢትዮጵያ ባለሀብቶች ጋር በጋራ ለማልማት የሚያስችል ምቹ የፖሊሲ ሁኔታ እንዳለ ማብራሪያ ሰጥቷቸዋል። በጥቅሉ በእነዚህና በሌሎችም ጉዳዮች ላይ ክቡር ጠቅላይ ሚኒስትራችን በሁለቱም ሀገራት ያደረጉት ውይይት ፍሬያማና ውጤታማ ነበር። በእጅጉ የተሳካ ነው።
ከመሪዎቹ ጋር ገንቢ ውይይት ተደርጓል ያሉት ሚኒስትሩ በርካታ ትብብሮችና ማዕቀፎች ስምምነት ፊርማ መደረጉንም ተናግረዋል።